السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like ጀምሩት። ተወዳጁን ድራማ ሀረግ ድራማ ይዤላችሁ መጥቻለሁኝ። እንደሚታወቀው እንግዲህ ናታን ታግቷል። ናታንን ለማስለቀቅ ኤፍራታም ብቻዋን ወደ ተላከላት አድራሻ ሄዳለች። ጽዮንም እቃ ለመግዛት ኤፍራታን እዚህ ቦታ ጠብቂኝ ብላ እቃውን ገዝተሽ እስከምትመለሽ ድረስ እኔም እዚሁ ጠብቅሻለሁ ብላ ኤፍራታም አንድ ቦታ ቆማ ነበረ። ጽዮንም እቃውን ለመግዛት ስትሄድ መሄዷን ካረጋገጠች በኋላ ኤፍራታ እየሮጠች ወደ ተላከላት አድራሻ ሄዳለች ማለት ነው። ያ ያፌት የላከላት አድራሻ ናታን ያለበት ቦታ ነው። ናታን ደግሞ መኪናው ከኋላ part በኩል ምንም ራሱን ስለማያውቅ ከመኪናው ከኋላ part በኩል ነበረ ያስቀመጠው። Already ራሱን አያውቅም። እንግዲህ እንደምታውቁት ገጠራማ አካባቢ ነው። ገና አዳዲስ የሚጀመሩ ቤቶች አሉ እንጂ ማንም የለም። ኤፍራታም ደግሞ ብቻዋን ነው የሄደችው። አሁን ጽዮን እቃውን ገዝታ ስትመለስ እዛ ኤፍራታ እዚሁ ጠብቅሻለሁ አለችባት ቦታ ስትመለስ ምንም ነገር አታገኝም። በጣም ትደናገጣለች ጽዮን። እንግዲህ ናታንም ከታገተ ኤፍራታም ናታን ጋር ከሄደች ጽዮን ብቻ ነች ይሄን ነገር የምታውቀው ማለት ነው። ጽዮንን ማጥቃት ደግሞ ለናታን ያን ያክል ከባድ አይሆንበትም። ነገር ግን አሁን ኤፍራታ ከበፊቱ የበለጠ ጠንካራ ብትሆንም ነገር ግን ብቻዋን ናት። ወይን ናታን ደህና ሆኖ እሱ እያገዛት አይደለም፣ ወይም ደግሞ ጽዮን አንዳንድ ነገሮችን ብታውቅም ጽዮን ደግሞ ብቻዋን ምንም ታደርጋለች የሚባል ነገር አይደለም። ናታን እንደሚታወቀው በጣም ብዙ ሰዎች አሉት፣ ብዙ ተባባሪዎች አሉት። ለዛም እንግዲህ ጽዮን በጣም ግራ ትጋባለች። ጽዮን ከቤትም ከቤዛ ጋር እየተስማማች አይደለም። ትንሽም ከገነት ጋር እየተስማማች ያለች ቢመስልም ከቤዛ ጋር ግን በጣም እየተራራቁ ነው ያሉት። ከበፊቱ ጓደኝነታቸው በተቃራኒ እየሆነ ነው ያለው። መስተፋቅር እንደተጠቀመ መስተፋቅር እንደሰጠችው ለገነትና ለኤፍራታ ትነግራቸዋለች ጽዮን። ኤፍራታ ደግሞ በጣም ትናደዳለች። ለምን ይሄን ታስቢያለሽ? አንቺ እንዴት ይሄን አሰብሽ? ምናምን ትላታለች። እንግዲህ እኔ ይሄ ነው የመሰለኝ ስለ መስተፋቅሩም ሳወራ ቤዛ በጣም ፊቷ ተቀያይሯል ምናምን ትላታለች። ያፌትም ናታንን ይዞት ሄዷል። እንግዲህ ወደ ቤቱ ነው የወሰደው። ቤቱ ከወሰደ በኋላ ምግብ ነገር አቅርቦ ራሱን እንዲስት የሚያደርግ መድኃኒት ነው ያጠጣው። እዚህ ኤፍራታ ናታን መሄዱን ከያፌት ጋር መሄዱን ስታውቅ ገነትን ቤዛን ስትጠይቃት ቤዛ ደግሞ ጥሩ መልስ ስላልመለሰችላት በጥፊ ያለቻት ኤፍራታ ቤዛን እና ቤዛም ተደናገጠች። እንደዚሁም ደግሞ እጇን ጭምቅ አድርጋ በመያዝ የት እንደሄዱ ከማን ጋር እንደሄደ እንድትናገር አስገድደዋት ነበረ ቤዛን። የት እንደሄዱና ከማን ጋር እንደሄዱም ደግሞ ነገረቻቸው። ከዛ በቅጽበት ቶሎ ወጡ ኤፍራታና ጽዮን። እነሱ ከወጡ በኋላ ገነት ተናዳለች፣ ለቤዚ ተናዳለች እና ቶሎ ለጓደኛዋ ደወለች። ቤዛ ለጓደኛዋ ስትደውል በስልክ ገነት ከኋላዋ ነበረች። መቼም አንቺ ይሄን ነገር ታደርጊያለሽ ብዬ አላስብም ነበር። ይሄን ያክል ነው በቃ አንቺ የሌላን ሰው የሆነ ነገር ላይ አንቺ ለማድረግ ይሄን ያክል ትሄጃለሽ ብላ ትቆጣታለች። እንግዲህ ውልቅ በይ ከቤቴ ውጭልኝ ከቤቴ ትላታለች። መጀመሪያ ግን የድርጅቱን 15% ካስረከብሽ በኋላ ነው የምወጣው ትላታለች። ቤዛም በጣም ትደናገጣለች። መልሳ እቤቷ ክፍሏ ትገባና ለጓደኛዋ ሳይሆን ለሌላ ሰው ትደውላለች። የሆነ ሰው ፎቶውን እልክላችኋለሁ እንድታጠፉልኝ ነው የምፈልገው ትላቸዋለች። ክፍያውን ደግሞ ታገኛላችሁ ትላቸዋለች። አሁን ቤዛ ኤፍራታን ለማጥፋት ያለ የሌለ አቅሟን እየተጠቀመች ነው። ጽዮንና ኤፍራታ ናታንን ለመፈለግ ወጥተዋል። ነገር ግን በየት በኩል ይዞት እንደሄደ ስለማያውቁ ቁጭ ብለው የት ሊሆን ይችላል፣ የት ሊሄዱ ይችላሉ? እንደሚታወቀው ልጆቹን የሚያግቷቸውን ሰዎች እኮ እኔ እንኳን እዛን እያለው ሁለት ሶስት ቦታ ነው ሲቀያየሩን የነበረው። ስለዚህ እዚህ ይሆናሉ ብሎ ቦታቸውን መገመት ከባድ ነው። ይልቁንስ ምናልባት ሉሊት ልታግዘን ትችላለች። አሁን ያለችበት ሁኔታ እኛን እንድታግዝ ያስገድዳታል በማለት ለሉሊት ይደውሉላታል። ሉሊትም እቤት ልገባ ስትል ገና በሩን ሳትከፍተው ነው ስልኩ የጠራውና እዛው ያለችበትን ቦታ እውነቱን ነገረቻቸው። እዚሁ በር ላይ ነኝ፣ እቤት አካባቢ በር ላይ ነኝ ትላታለች ለኤፍራታ። ኤፍራታም ባለፈው አገኘሽበት ቦታ ቶሎ ብለሽ በ10 ደቂቃ ውስጥ መምጣት አለብሽ ትላታለች። እሺ ይኸው መንገድ ጀመርኩ ትላታለች። ሉሊት አሁን ልታግዘን ትችላለች፣ ያለችበት ሁኔታ እንድታግዘን ያስገድዳታል ትላታለች ኤፍራታ ለጽዮን። እሺ ከሆነ ይሁን ትላለች። ነገር ግን ብንደውልለትም እኮ የት እንዳለን ሊነግረን አይችልም። ነገር ግን ስንደውል የት እንዳለ ቢያንስ ማወቅ ልንችል እንችላለን፣ ልናውቅ እንችላለን ብላ ትነግራታለች ጽዮን ለኤፍራታ። የያፌት ስልክ በተደጋጋሚ ይጠራል። በጣም በተደጋጋሚ እየጠራ ነበረ። ያፌትና ናታን ደግሞ ምግብ እየበሉ ነው። እነ ያፌት ቤት ምግብ እየበሉ ሳለ ስልኩ ሲጠራ ናታን ደግሞ ስልኩን አንሳው፣ ምናልባት የሚያስፈልግ ጉዳይ ሊኖር ይችላል፣ አስቸኳይ ጉዳይ፣ ስልኩን አንሳው ይለዋል ናታን ለያፌት። ያፌት ደግሞ እሷ ዝም ብላ ነው ምናምን ይለዋል። ናታንም ደግሞ ፍቅረኛ ናት ይለዋል። አዎ ምናምን ይለዋል። እያወሩ ሳለ በቅጽበት ናታን ያስታውሳል ኤፍራታ ጋር ያሳለፉትን ጊዜ፣ ከጽዮን ጋር፣ ካጎታቸው ጋር፣ አባቱ ጋር ያሳለፈውን ጊዜ፣ እንደዚሁ ብዙ በቃ በተለይ ከኤፍራታን ጋር ብዙ ነገሮችን ሲያስታውስ ያፌት ያየው ነበረና እንዴ ምን ሆነሃል ሲለው፣ አይ እንዴት ነው ግን ኤፍራታ እንደዚህ ልላት የቻልኩት? ፍቅርሽ ወጥቶልኛል አልፈልግሽም ልላት የቻልኩት ለምንድን ነው ይለዋል ብሎ ያማክረዋል ያፌት። ያፌትም ይናደዳል። ያፌት በደስተኛ እንደሆን ስለማይፈልግ ኤፍራታን ከናታን ማራቅ ይፈልጋል እና በጣም ተናደደ። እየተነጋገረ እያለ ናታን ለያፌት እየነገረው ሁሉን ነገር እየነገረው እያለ በጣም ተናደደ እና እንደዚሁም ውሃው ላይ ጨምሮበት ነበር የራሱን እንድስት የሚያደርግ መድኃኒት። እንደዚሁም ሁሉን ነገር ያስታወሰውን ነገር ሁሉን እንትን ካለ በኋላ ለያፌት ሲነግረው አይ እሷ እኮ ቆሽሻለች ምንም አትጠቅምህም ምናምን፣ አይ እኔ እንደዚህ ልል አልችልም፣ ኤፍራታ ምንም ትሁን ምን በቃ ኤፍራታ ከማንም በላይ ናት ለእኔ፣ በምንም አይነት ሁኔታ ትሁን ምናምን ይለዋል። እንደዛ እያለው እያለ መድኃኒቱ መስራት ይጀምራል። ራሱን በጣም ያመዋል። ጣውላው ላይ ይወድቃል። ጣውላው ላይ ወደቅ እንዳለ ሳህኑን ከፊት ለፊቱ ያነሳና ፎቶ አንስቶ ጣውላው ላይ እንደወደቀ ፎቶ አንስቶ ለኤፍራታ ይልክላታል ያፌት። ቶሎ ቪዲዮውን ፎቶውን ያዩታል። ኤፍራታ ትደነግጣለች። ጽዮን ደግሞ ምንድን ነው ምንድን ነው የተፈጠረው ንገሪኛ ብላ ትነግራታለች፣ ታስጠነቅቃታለች። አሳየቻት ፎቶውን። ፎቶውን ስታየው የወንድሟ ፎቶ ነው። ቶሎ ለያፌት ደወሉ። ምን አድርገው ነው ስሉት እንደምታውቂው ይላታል። እንግዲህ እሱን እንድለቅልሽ ከፈለግሽ የሚላክልሽ አድራሻ ቶሎ ብለሽ መምጣት አለብሽ ይላታል ያፌት ለኤፍራታ ማለት ነው። እንግዲህ የቤዚ ጓደኛ የመስተፋቅሩን ማጥበቂያ ይዘሽ ነይ ተብላለች እና ዛሬ ግን ማጥበቂያ መፍቻም ይዛ አልመጣችም። እንግዲህ ገና ከመግባቷ ገነት ናት ፊት ለፊቷ ያገኘቻት። እንደዚህ አይነት ሰይጣናዊ የሆነ እንደዚህ ከሃይማኖት ያፈነገጠ ነገር እንዴት ታደርጊያለሽ? የቤዛ ቤተሰቦች እኮ እንደዚህ አላሳደጓትም ምናምን ትላታለች ለጓደኛዋ ማለት ነው። ጓደኛዋም ትናደዳለች። አንቺ እኮ እዚህ ቤት ሰራተኛ ብቻ ነሽ ምናምን ትላታለች። ዋጋ ትከፍያለሽ ምናምን ትላታለች። ወይ ሁሉም ሰው ዋጋ ትከፍያለሽ ነው የሚለኝ፣ ግን ስንት ነው የምከፍለው? ወይ ደምረው አልነገሩኝም ምናምን ትላለች። ገነትም ግራ በመጋባት በዚህ ነገሮች ሁሉ እየተገለባበጡባት ነው። ህይወት ከባድ እየሆኑባት ነው ከጊዜ ወደ ጊዜ። ወይ ካሁን በኋላ ያለው ደግሞ ይበልጥ እየከበደባት ነው የሚመጣው። እንግዲህ ጓደኛዋ መፍትሄ ይዛላት የምትመጣ የመሰላት ቤዛ በተቃራኒው እዛ መስተፋቅር የሰራችልን ሴትዮ ቤት ሄጄ ትንሽ ህፃን ልጅ አገኘሁ፣ እማማ የት ሄደው ነው ስል እንደሞቱና በዚህን ስራቸው ምክንያት ቀባሪ እንኳን እንዳጡ ምናምን ሰምቻለሁ። እናትየዋ በህይወት የሉም መስተፋቀር የሚሰሩት ብላ ትነግራታለች። እና ታዲያ ጠበቅ የሚያደርግ ትንሽ የለም ስትላት፣ አይ እኔ ምንም ይዤ አልመጣሁም ትላታለች። እንግዲህ ቤዚ ነገሮች እየከበዱባት ያሉ ይመስላል። ኤፍራታም በጣም ተጨናንቃለች። እንደዚሁም ጽዮን ወንድሟ ስለታገተ በጣም ተጨናንቀዋል። ሉሊት ደግሞ የተባለችበት ቦታ ስትደርስ የሉም እነሱ፣ ኤፍራታና ጽዮን እዛ ቦታ የሉም። በተደጋጋሚ ትደውል ስለነበረ ስልኩን አነሱላትና አናገሯት። በቃ ስለማልፈልግሽ የለሁም እዛ ትላታለች። ሉሊትም በጣም ትናደዳለች። የእሷን ስልክ እንደዘጉ ናታን ያፌት ይደውላል ወደ ኤፍራታ። ምንድን ነው ያላት ናታን? ምንድን ነው ያላት ያፌት? አፍቃሪሽን ለማትረፍ ከፈለግሽ በ10 ደቂቃ ውስጥ እኔ ጋር መድረስ አለብሽ። ብቻሽን ነይ፣ እርግጠኛ መሆን አለብሽ ብቻሽን መሆንሽን። ያለበለዚያ ምን ማድረግ እንደምችል አንቺ ታውቂያለሽ። እርግጠኛ መሆን ያለብሽ አንድ ነገር ብቻሽን እና ብቻሽን ብቻ መምጣት አለብሽ ብሎ ያስጠነቅቃታል። ምን አለሽ ብላ ስትጠይቃት ጽዮን ብቻሽን መምጣት አለብሽ አለኝ ትላታለች ኤፍራታ። ጽዮንም አይ ብቻሽንማ መሄድ የለብሽም ትላታለች። እዚህ ነገር ውስጥ አንቺ መግባት የለብሽም፣ ናታንን ማትረፍ ያለብኝ እኔና እኔ ብቻ ነኝ ብላ ትነግራታለች። አንቺ ብቻሽን እንዴት ትሄጃለሽ ብላ እንትን ትላታለች። በዛን መካከል ወይ ስልኬ ካርድ ጨረሰ ትላለች ኤፍራታ። ቆይ እኔ ላምጣልሽ ትላታለች ጽዮን። ጽዮን እየሮጠች ሱቅ ወዳለበት አካባቢ ስትሄድ ኤፍራታም የጽዮንን መራቅ እርግጠኛ ከሆነች በኋላ እየሮጠች ያፌት አለ ወደ ተባለበትና ናታን ወደ ታገተበት ቦታ ብቻሽን ነይ ስለተባለች ብቻዋን እየሮጠች ትሄዳለች ማለት ነው። ያፌትም መኪናውን ከፍቶ በጭራሽ እኔ በህይወት እያለሁ አንተ በደስታ መኖር አትችልም ብሎ ናታን ላይ ይጮክበታል ማለት ነው። ናታንም ራሱን ስለማያውቅ መኪና ውስጥ ራሱን ስቶ ተኝቷል። ኤፍራታ እነ ናታን ጋር አልደረሰችም። ጽዮንም ከሱቅ አልተመለሰችም። በቀጣይ ግን ምን ይፈጠራል? ናታንስ ይድናል ወይ? ኤፍራታስ መልሳ ትታገታለች ወይ? ጽዮንስ ምን ይበቃታል? አሁን እውነታውን የምታውቀው አንድ የቀረችው ጽዮን ናት። ጽዮን ደግሞ ነገሮችን እንደምታውቅ ያፌት ደርሶበታል። በቀጣይ part ምን ይሆናል የሚለውን እንግዲህ አብረን የምናይ ይሆናል። የዛሬው part እዚህ ድረስ ነበረ። ስላዳመጣችሁኝ ከልብ አመሰግናለሁ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት እሱ ይጠብቀን ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።